እስኪ ወደ ኋላ እንደገና እንትን ልበልና አውሮፓ እያሉ፣ እንግዲህ ፈረንሳይ ሀገር እያሉ እዛ የኢትዮጵያ ተማሪዎች ህብረት ተቋቁሟል እና በዛ ውስጥ ያለው ተሳትፎ፣ እንደገና ደግሞ አውሮፓ አካባቢ ያሉት የገጠመውትም አዝናኝም ነገር ካለ እንደው ቢነግሩኝ እና ከዛ ሀገር ባህልም ጋር ለመዋሃድ ለመጀመሪያ ጊዜ ብዙ ነገሮች ይገጥማልና እስኪ።
ብዙ ብዙ ነገር እንግዲህ ምን ያህል ጊዜ እንዳለን አላውቅም እንጂ ዋናው እኔ እንደሄድኩ የሄድኩት ቦርዶ የሚባል ከተማ የወይኑ አገር ነው። ግን ጥሩ እንትን ነው። በአንድ በኩል የአየር ጠባዩም ከዜሮ በታች የሚወርድበት ብዙ ጊዜ የለም። በባህሩ አጠገብ ስለሆነ እንትን ስለሆነ ጥሩ ጥሩ ቦታ ነው። ግን አንድም ኢትዮጵያዊ አልነበረም። ለአንድ አመት አንድም ኢትዮጵያዊ ሳላይ ነው ብቻዬን። እንግዲህ መገመት ይቻላል። አዲስ አበባ ውስጥ ያደገ ሰው፣ በቤተሰብ፣ በወዳጅ፣ በጓደኛ መካከል ያደገ ሰው እንትና ብቻዬን አንድ አመት ተቀመጥኩ እና ከዛ በኋላ ልክ የአመቱን ስጨርስ ወደ ፓሪስ አቀናሁ። አቀናሁና መጀመሪያ የምፈልገው ኢትዮጵያዊ ነው። ልክ ከባቡሩ ወርጄ ኢትዮጵያዊ መሰለኝን ኢትዮጵያዊ ነህ ስል "Pardon" ይሉኛል። ለካ አሁን ኢትዮጵያዊ የማውቁ መስሎኝ ነበር። ለካ
አፍሪካውያን በብዛት ስላሉ።
ብዙ ብዙ
ሰሜን አፍሪካ።
አዎ፣ እንትኖች ያሉ፣ ደበለቅለቅ ያሉ እንትኖች ስላሉ ኢትዮጵያዊ ይመስላል እንጂ ሁለት ሶስት ጊዜ ከተሳሳትኩ በኋላ ተውኩትና እንትን ሳደርግ ለካ የተማሪዎች ምግብ ቤት አካባቢ ደርሻለሁ። እንደው ሶስት አራት ልጆች ሲያቋርጡ ያለው አንዱ ከፊት ለፊት ይመጣል። መንገድ ላይ እንዲህ ስንቆራ እንትን ስንለው ስንተላለፍ ዞር ይልና አንዱ "ይሄ ኢትዮጵያ አይደለም እንዴ?" ይላል። እኔ ላልፈው ነበር ሲል በቃ መሀል መንገድ ላይ ተቀባ። እንግዲህ ከዚህ ሲሄድ ድሮ ዊንጌት ሆነን 4 አመት ፈረንሳይኛ ተምረናል። እንደውም ተፈትኜ ፈተናውንም አልፌያለሁ። ግን 2 አመት ደግሞ ኮሌጅ እንግሊዝኛ ብቻ ነው፣ ፈረንሳይኛውን ረስቼዋለሁ። እዛ ሲልኩኝ ቀጥታ ሕክምና ትምህርት ቤት የገባሁት በሁለተኛ ደረጃ ትምህርት ፈረንሳይኛዬ ነው። ምንም በተረሳ ምን ባልም። ስለዚህ አሁን እንትኔን ላሻሽል፣ ቋንቋዬን ላሻሽል ብዬ Alliance Française የሚባል አለ ፓሪስ፣ እዚህ እንዳለው አይነት፣ እዛ ተመዝግቤ ነው የመጣሁት። ከዛ ስመጣ ለመማር ገብቼ ትንሽ እንደጀመርኩ ግን አንድ ጓደኛዬ ከሶቪየት ህብረት የሚማር ይመጣል። ይመጣና
ማን የሚባል?
እያሱ ጎበዜ ይባላል።
እሺ።
ነገደ ጎበዜን ነው ብዙ ሰው የሚያውቀው።
የሱ ወንድም ነው።
በነገራችን ላይ ሁለቱም የክፍል ዊንጌት አብረን ነበር እና አንድ ክፍል ነበርን እና እያሱ ጎበዜ ከዛ ይመጣል። ሲመጣ ምን ልታደርግ መጣ ስለ የተማሪ ስብሰባ እኮ አለ ይለኛል። አሁን ከጥያቄ ጋር ለማያያዝ ነው። የተማሪ ስብሰባ አለ ይለኛል። የተመዘገብኩትን እና እንትን ያልኩትን ትቼ ተነስቼ ስትራስቡርግ ነበር የመጀመሪያ የተማሪዎች ስብሰባ ላይ የሄድኩት። እሄዳለሁ። እዛ እንግዲህ ያን ጊዜ በአብዛኛው የአፄ ኃይለ ሥላሴን የማውገዝ ምናምን ምናምን ነው። ብዙም አልተከታተልኩም ነበር። ኮሌጅ ሆኜ ይህን ያህል ብዙ ተሳታፊ አልነበርኩም። አንዱ ጓደኛችን ከዊንጌት የነበረ ለዩኒቨርሲቲ ፕሬዚዳንትነት ገበየሁ ፈሪሳ የሚባል፣ እንግዲህ የገበየሁ ፈሪሳ የወለጋ ልጅ የኃይሌ ፊዳ ጋር አብረው የመጡ ናቸው። ገበየሁ ፈሪሳ የሚባል።
አብራችሁ ተምራችኋል ኃይሌ ፊዳ ጋር?
ከኃይሌ ፊዳ ጋር ትንሽ ከፍ ይላል ከእኔ፣ ግን አብረን ዊንጌት አብረን ተምረናል። ዊንጌትም ኮሌጅም አብረን ተምረናል። ፈረንሳይ ሀገርም ብዙ እንገናኝ ነበር።
ይሄ ገበየሁ ፈሪሳ ይወዳደር ስለነበር ለፕሬዚዳንትነት ለሱ ትንሽ በቲፎዞነት እንትን ከማለት በስተቀር ብዙ አልነበረኝም። አሁን እዛ ሄድንና እንትን አደረግን። ከዛ በኋላ እንግዲህ የመጀመሪያ ትውውቄ ከተማሪዎች ማህበር ጋራ ያኔ ነው። ይሄ እንግዲህ በፈረንጅ 63 መሆኑ፣ 63፣ በፈረንጅ 63፣ የእኛ 8 ስትቀንስለት ከ55 ማለት እንደ ከዛ በኋላ ጀምሮ ግን ጥሩ ተሳታፊ ነበርኩ። ግን የተላኩት በባህር ኃይል ስለነበረ ቀጥተኛ የትምህርት የአመራር ውስጥ በመሳተፍ ሳይሆን በመደገፍ በማለት በስሳተፍ።
እንደው እዛን ጊዜ እንደው ከሚያስታውሷቸው ኃይለኛ ናቸው። በቃ በጣም አውሮፓ ተማሪዎችን በጣም እንትን ይሏቸዋል እና የአመራርም እንትን ላይ በጣም ተሳታፊ የሆኑ ሰዎች የሚያስታውሷቸው እስኪ።
አይ ብዙ አሉ። እንግዲህ አሁን ቅድም ያነሳሁት ነገደ ጎበዜ፣ ኃይሌ ፊዳ፣ ወርቁ ፈረደ፣ ዶክተር ወርቁ ፈረደ በጣም በጣም ጥሞና ያለውና በጣም የበሰለ ሰው ነበር። ድሮ አስተምሮ ምን ብሎ እንትን ያለ ዋና ዋና ከነበሩት ዳንኤል ታደሰ በኋላ ብዙዎቹ ከመኢሶን ጋር በተያያዘ ወይንም ወጥተው ሄዱ ወይንም ተገደሉ። በጣም ብዙ ብዙ ናቸው። እንዳልኩት ቀረብ ብዬ ሰርቻለሁ። ፍቅሬ መርድ አብረን ብዙ ስለሰራን ብዙ ስብሰባዎችን እሳተፍ ነበር። እና ስለዚህ በደንብ
የት ነበር የሚበዙት scholar? በአብዛኛው አሁን ለምሳሌ ዩጎዝላቪያ ተማሪዎች አሉ፣ ሶቪየትም የሚማሩ ምናምን ያሉ ይመስለኛል። በብዛት የትኛው ነው? ምስራቁም?
ሁሉም በእውነት አንዱ ከአንዱ ሳይባል በየትምህርት በየነበሩበት ሀገሮች ሁሉ የተማሪዎች እንቅስቃሴ ጠንከር ያለ ነበር። አንደኛ እርስ በራሳቸው በመገናኘትና ስለ ሀገራቸው በማሰብ እንትን በማለት፣ ከዛም በበለጠ ደግሞ ወደ ፖለቲካው የለውጥ ፍላጎት፣ ከፍተኛ የለውጥ ፍላጎት ስለነበር ይሄን በማራመድ ሁሉም ጋር ነበሩ። በጣም ጠንከር ካሉት ውስጥ እንግዲህ አሜሪካ ያለው በጣም ጠንካራ ነበር። በግልጽ በጣም በታወቀ አኳኋን መጽሔታቸው
ማን ነው የሚመራው የነበረው እዛ?
ለምሳሌ ሀጎስ ገብረ ኢየሱስ፣ ደሳለኝ ራመቶ፣ መለስ አያሌው፣ ብዙ ብዙዎቹ መጥቀስ ይቻላል። ብዙዎቹ ዋና ነበሩ። እንድሪያስ እሸቴ፣
እንድሪያስ እሸቴ ፕሮፌሰር።
እነኚህ ነበሩ። በአሜሪካ በኩል በጣም ጠንካራ ከነበሩ እንትኑ ነው። አውሮፓ ውስጥ ሁሉም ይባላል እንግዲህ እንደው ለእንትኑ አደላ ካላልከኝ በስተቀር የፈረንሳዩ ደግሞ ጠንከር ያለ ነበር። አሁን ቅድም ያጠራኋቸው በሙሉ አብዛኛዎቹ አሁን ነገደም፣ ዳንኤልም፣ ኃይሌ ፊዳም፣ ወርቁ ፈረደም ሆኑ ግን በየቦታው ጀርመንም ውስጥ የነበሩ ጠንካራ ነበሩ። ስዊድን ውስጥ ጠንካራ ጠንካራ የነበረ ነበር። ሶቪየት ህብረት ውስጥ ደግሞ በጣም ጠንካራ እንቅስቃሴዎች ነበሩ።
ይሄ የአውሮፓ ተማሪዎች ህብረት የነበረው በኋላ በሁለት ድርጅቶች ተካፍላችኋል የሚባል ሁኔታ አለ። መኢሶን እና ኢህአፓ። እርስዎ ወደ የትኛው ድርጅት ነበር የሚያደሉት የነበረው እና ወይንም ደግሞ አባልም ከሆኑ አባል የሆኑበት?
እንግዲህ አሁን የአደባባይ ሚስጥር ሆኗል። ድሮ እንደሚታወቀው የምንደራጀው በህቡዕ ነበር።
በህቡዕ ነው።
አዎ፣ ግን እኔ የመኢሶን መስራች አባል ነኝ እና እንዲያውም ወደ አገር ውስጥ መጀመሪያ ከገቡት ውስጥ እንግዲህ በፈረንጅ 71 በእኛ 63 ዓመተ ምህረት አንዱም ወደ ውስጥ ስንመጣ ተልኳችን እዚህ ውስጥ ያለውን ለማደራጀት እናንትን ለማለት ነው።
እሺ።
ከአመራር ውስጥ ከነበሩት ሶስት ጓዶቼ ጋር ሆነን የመጣ ነው።
ማን ማን ነበራቸው?
ቅድም ያልኩት ዶክተር ወርቁ ፈረደ እና ዶክተር ተፈራ ወንዴ። አዎ፣ ዶክተር ተፈራ ጤና ጥበቃ ሚኒስትር የነበሩ።
ጤና ጥበቃ ሚኒስቴር የነበሩ።
እኛ ወደዚህ ከመምጣታችን በፊት ይሄ መከፋፈል ገና አልመጣም ነበር። መደራጀቱም መኢሶንም ገና መደራጀቱ ነበር። ኢህአፓ formally በመደበኛ አኳኋን ገና አልተደራጀም ነበር። እነ ብርሃነ መስቀል እነ ምናምን አልጄሪያ ነበሩ፣ ይሞካክሩ ነበር እንጂ ገና ኢህአፓም አልተደራጀም። ግን ግንኙነት ተፈጥሮ ነበር። ከዛ የሆነው ተማሪው መካከል እንግዲህ በኋላ ኢህአፓ የሆነውና መኢሶን መስማማት ሲያቅታቸው ውስጣቸው እንግዲህ መከፋፈል መጣ። በልዩ ልዩ አይነት እንትኖች። ዋናው እንዴት ትግሉን እንዴት ነው የምናየው፣ እንዴት አድርገን ነው እንትን የምናደርገው በሚለው ላይ እና በምን ፍጥነት ነው መሄድ ያለብን የሚለው እንደው ዝርዝር ውስጥ ሳልገባ በሚል እንትን ደረግና እዛ ተማሪዎች አውሮፓ፣ በተለይ አውሮፓ ላይ፣ አሜሪካም ቢሆን በተወሰነ ደረጃ ትንሽ ወሰብሰብ ያለ ነው እዛ የነበረው ሁኔታ፣ መከፋፈል ይጀመራል እና ከፍተኛ መከፋፈል ይፈጠራል። እዚህ ሀገር ውስጥ ግን እንደሚታወቀው ለምሳሌ እኛ ስንመጣ 63 አልኩ፣ 66 ድረስ በጣም ነገሮች በጣም በፍጥነት እየሄዱ ነበር እና 66 ደግሞ ያው አብዮቱ በሚመጣበት ጊዜ ሁላችንም የተወሰነ ድርጅት እንዳለ እንጠራጠራለን። የራሳችንም ድርጅት ቢሆን ያን ጊዜ እንግዲህ ደህንነቱም ስለሚፈራ፣ ከጓደኞቻችንም እስር ቤት ገብተው የወጡ ስለነበሩ፣ ምንም ያሉ ስለነበሩ ሁሉ በጥብቅ ተይዞ ነው፣ በሚስጥር ነው እንትን የምንለው። በኢህአፓም በኩል እንደዚሁ ነው። ስለዚህ
ማን ነው ቀድሞ የተመሰረተው? መኢሶን ነው ኢህአፓ ነው?
መሰረታዊ በሆነ አኳኋን በመደራጀት መኢሶን ይቀድማል። ግን በተማሪ እንቅስቃሴ ውስጥ የበለጠ በመስራት ኢህአፓ ይቀድማል። እንግዲህ
ኢህአፓ ራሱን እንደ ፓርቲ ነው፣ እናንተ ግን እንደ ሶሻሊስት ንቅናቄ ነው።
እንቅስቃሴ ንቅናቄ ለፓርቲ አንዱም መለያያ እንግዲህ እንደምታውቀው በአንድ በኩል እውነት ነው፣ ነገርን ማጥራቱ ተገቢ ስለሆነ ቃላት መሰንጠቁ ተገቢም ሊሆን ይችላል።
ንቅናቄ
በሌላ በኩል ግን የነበረንን ሁኔታዎች ስታየው እንግዲህ መኢሶን ህዝብን አስተምሮ አንቅቶ አደራጅቶ ከዛ በኋላ ነው ስልጣን መያዝ የሚቻለው የሚል፣ የሚገባው የሚቻለውም የሚገባውም የሚል አስተሳሰብ ነበረው የሚያራምዱ። ኢህአፓ በሌላ በኩል ነገሩ የበሰለ ስለሆነ ወይንም እየበሰለ የመጣ ስለሆነ፣ ህዝቡ እንትን ውስጥ ስለሆነ
መምራት አለብን፣ ህዝቡን መርተን
አዎ ቀደም ቀደም ብንልም ምንም አይደለም እና እንግዲህ ብዙ አይነት
አዎ በዛን ሰዓት እነ ብርሃነ መስቀል አፍሪካ ውስጥ ነበሩ እነሱ ወይስ የት ነው? አውሮፓ ነበሩ?
አልጄሪያ ነበሩ። አሁን እንግዲህ መጀመሪያ ላይ ከዚህ እንደሄዱ ወደ ሱዳን ሄዱ። ከሱዳን ወደ አልጄሪያ ነበሩ። ግን ሰፋ ሰፋ ያለ እንቅስቃሴ አላቸው። በየቦታውም ተማሪው መካከል እንትኖች ነበሯቸው። በሶቪየት ህብረትም ምንም ቢሆን ተከታዮቹ ነበሯቸው።
ተከታዮች ነበሯቸው።
አዎ። እና በኋላ ከተቋቋሙ በኋላ እንግዲህ በኃይል መከፋፈል መጣ።
ማን ነበር የሚመራው? ዶክተር ተስፋዬ ደበሳይ ነው ወይስ ብርሃነ መስቀል ረዳ ነበር?
ይሄንን እንግዲህ ለነሱ መተው ይኖርብናል። እንግዲህ እኔ ከማውቀው የመጀመሪያ ግንኙነቶች የተደረጉት በመኢሶን በኩል የተደረጉት ከነ ብርሃነ መስቀል ጋር ነው።
ኢህአፓና መኢሶን ድርድር ነበራቸው።
አዎ እንግዲህ አዎ፣ በኋላም ሲቋቋም መጀመሪያው እንትን ብርሃነ መስቀል እንደሆነ ነው የምናውቀው። ተስፋዬ ደበሳይ በኋላ ላይ ነው የገባው እና እንዳልኩት የውስጥ ዝርዝራቸውን በእውነት እንደ ሁሉም በህቡ የተደራጀ በህቡ የሚሰራ ስለነበረ
ምንድን ነው አሁን በህቡዕ ያደራጃችሁ በደህንነቱ በምኑ እንመታለን ከሚል አመለካከት ነው?
ይኸው ነው። አለዛ እንደ ድርጅት መዝለቅ አይቻልም ነው። ተደራጅቶ ያን ጊዜ እንደሚታወቀው እንኳን ተደራጅቶና ሳይደራጁም ፖለቲካ የሆነ እንቅስቃሴ ፖለቲካ የሚመስል ሀሳብ ማቅረብ እንኳን ለአደጋ ሊጥል ይችላል። አዎ እንትን ይቻላል። በተማሪ እንቅስቃሴ ጋር እና አሁን ከኛ እንትኖች አብረው የሰሩ ሰዎች ከተማሪውን እንቅስቃሴ በመደገፍ ማባዣ ምናምን እርዳታ ስለሰጡ ብቻ ለምሳሌ ወርቁ ፈረደና ሌሎች እስር ቤት ገብተው ነበር ለተወሰነ ጊዜ እንትን ተብሎ።
ከአዲስ አበባ ውስጥ ካሉት የተማሪዎች ንቅናቄ ጋር የነበራቸው፣ አሁን ለምሳሌ ከነ ጥላሁን ግዛው ጋር ከሌሎቹም ጋር የነበራቸው አዲስ አበባ ዩኒቨርሲቲ አካባቢ የነበራቸው ግንኙነት ምን ነበረ?
እነ ጥላሁን ግዛው ትንሽ ቀደም ይላል። እንግዲህ ያን ጊዜ ገና የተማሪዎች ማህበር ደረጃ ነው ሁሉም ያለው የነበረው፣ ፈረንሳይም ያለው አሜሪካም ያለው ግንኙነት ነበረ። እነ ብርሃነ መስቀል እንግዲህ ከዛ በኋላ ነው የጠፉት። እነ ብርሃነ መስቀል ጠፍተው ሲሄዱ በዛን ጊዜ አውሮፓ ማህበር ውስጥ ጠንከር ያለ የተራማጆች ቡድን ነበረ። የተማሪ ማህበሩ ጠቅላላው ማህበር እንደተጠበቀ ሆኖ በዛ ውስጥ ነቃ ያለ ተሳትፎና አዝማሚያን የሚቀይሱ ቡድኖች ነበሩ። እንግዲህ አንዱ የመኢሶን ቡድን ነው። በኋላ መኢሶን ሆኖ የወጣው ቡድን፣ ሌላው ደግሞ በኋላ ኢህአፓ ሆኖ የወጣው ነው። ሌላም ሌላም እንትኖች ነበሩ።
ግን ርዕዮተ ዓለማችሁ አንድ አይደለም እንዴ? ከኢህአፓ ጋር አሁን ምንድነው የምትከተሉት ርዕዮተ ዓለም? በዛን ጊዜ ሁሉም ይሄ ግራ ዘመም ነበር።
ግን እንግዲህ በዛ ውስጥ
መሰረታዊ ግጭታችሁ ግን ምን ላይ ነው?
በአካሄድ ነው፣ tactical በሆነ አኳኋን እንዴት አድርገን ሁሉም ለለውጥ ያስፈልጋል የሚለው ላይ ስምምነት አለው። ለውጡ ደግሞ ለጭቁን ብለን ላሰብነው ወገን መሆን አለበት እንጂ ጉልቻ ቢለዋውጡት አይነት ነገር መሆን የለበትም የሚለው አሁን ወደኋላ ቃላቶች እያመጣሁ ነው፣ ግን በሚል ስምምነት ነበር። ማለት ለተጨቆነው ሕዝብ በተለይ በኢትዮጵያ የገበሬ አገር ስለሆነች የገበሬው እና መሬት ላራሹ ነው እንግዲህ መሰረቱ። በዚህ በኩል ብዙ ልዩነት አልነበር። ይሄ እንዴት ነው መፈጸም ያለበት በሚባልበት ጊዜ እንግዲህ ቅድም እንዳልኩት በረጅም ሂደት ህዝቡን አደራጅቶ ምን አድርጎ ምን አድርጎ የተደራጀ እንትን ይዞ መውጣት ወይንስ በአቋራጭ መንገድ፣ ይህም በጣም ቀለል ያለ አቀራረብ ነው። ግን ይሄ እንግዲህ ሲመነዘር ብዙ አይነት ነገር ውስጥ ያስገባል። በኋላ በተለይ አብዮቱ ከፈነዳ በኋላ የመጣው ችግር እንዴት አድርገን የመጣውን ሁኔታ እንዴት እንከታተለው፣ እንዴት አድርገን መልክ እንስጠው፣ እንዴት አድርገን አብረን እንጓዝ፣ ቢቻል አብረን እንጓዝ፣ ቢቻል እንምራው፣ አለዛ አብረን እንጓዝ የሚለው ላይ ብዙ አይነት መለያየት መጣ። እንግዲህ በዚህ ላይ ለምሳሌ እንትኑ አብዮቱ ሰልፍ ተማሪ ሲወጣ ምን ሲወጣ ምን ሲወጣ ያው እንደሚታወቀው የአክሊሉ ሀብተወልድ ካቢኔ ስራ ለቅቄያለሁ አለ። ለቅቄያለሁ ሲል እንዳልካቸው መኮንን እንትን መጣ። ያን ጊዜ ምን ይሁን በሚባልበት ጊዜ እዚህ ሀገር ውስጥ የነበርነው ሰው እንትኖች እንዳልኩት በህቡዕ ስለሆነ ሁላችንም ትንሽ እንጠራጠራለን፣ እንተዋወቃለን እንጂ በየአካባቢው ሰዎች አሉን እንትን አለን። ያ በሚታይበት ጊዜ ምን አይነት መልስ እንስጥ ሲባል ጊዜያዊ ህዝባዊ መንግስት ተባለ። ልጆች ቢለዋወጡ
ጉልቻ ቢለዋወጥ ወጥ አያጣፍጥም የሚሉ ዘፈኖች ሁሉ ተዘፍኖበታል።
ጉለያ የልጆች መንግስት ጉልቻ
አሁን ባለፈው የአለማየሁ እሸቴ ዘፈን ትዝ ይለኛል። ጊዜው ጎዳኝ እንጂ እኔ ሰው ዓላማ የአህያ ልጅ በቅሎ ወርቅን ተሸልማ የሚሉት አይነት።